ጠየኩ ስለ ማስመሰል ነው ወይስ በትክክል ትወዳታለህ?
አንተ በል ምንም ነገር እኔ ማለት አልፈልግም።
እዚህ ጋር እኮ የምናወራቸው ነገሮች አሉ። ይህን ብታደርጉልኝ በጣም ደስ የሚለኝ ነገር።
እኔ እንደምወድህ አውቃለሁ ታውቃለህ፣ ሆድዬን አንተም ታውቀዋለህ።
ሰላም ሰላም፣ ውድ family ዎች እንደምናችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ትንሽ ቀኑም ይከብዳል። ያው እኔም የምናገረው ከብዶኝ ነው ዛሬ መጣሁት። እንግዲህ ብዙ ቪዲዮዎቹንም አይታችኋል፣ ብዙ ነገርም ተከስቷል። ያንን ሁሉ አይታችኋል እና ዛሬ ዮናስንም ጠርቼዋለሁ። እየመጣ ነው። አብረን ነው የምንገባው ወደ ቤት። ትልቅ ውሳኔ ነው የወሰንኩት። በጣም ትልቅ ውሳኔ የምለው ነገር ነው የወሰንኩት። ምክንያቱም ብዙ ነገር አሳልፈናል፣ ክፉንም ደጉንም። ግን ዛሬ የምወስነው ውሳኔ ትንሽ ከበድ ይላል። ዛሬ ያው ከዮናስ ጋር ብዙ የምናወራቸው ነገሮች አሉ፣ ብዙ የምናደርጋቸው ነገሮች አሉ። እንግዲህ በነበረው ቪዲዮ አይታችሁት ከሆነ ከዮናስ ጋርም እና ከኔ ጋርም ትንሽ አለመግባባት ነበረ እስከ ዛሬ። ያንንም ፈተን አሳልፈን ነበረ። አሁን ግን ያው እኔና እሱ ትልቅ ነገር የምናወራው ነገር አለ፣ ትልቅ ነገር ዛሬ የምናደርገው ነገር አለ እና ያ ነገርን እነግረዋለሁ። ከነገርኩት በኋላ እንደሚስማማም እርግጠኛ ነኝ። ያንን ውስጥ ገብተን የምናየው ነገር ይሆናል። እሱም እየመጣ ስለሆነ እና ደውዬለታለሁ፣ እየመጣ ነው፣ ያለሁበትንም ነግሬዋለሁ። እንግዲህ እና ያው ደርሷል እሱም። እንዴት ነህ?
ሰላም።
ሰላም። በዝናብ አስመጣው እንግዲህ።
አይ ችግር የለውም ግን በሰላም?
አዎ በሰላም ነው። አይ ዛሬ በሰላም ነው የጠራው፣ እንድንጋጭ እንድንሰዳደብ አይደለም። ዛሬ የምናደርገው ነገር አለ፣ እኔ እናንተ ብዙ የምናወራውም ነገር አለ። ያው እኔ እናንተን እስከ ዛሬ የሚያጋጨንም የሚያገናኘንም ታውቀዋለህ።
እሱማ ግልጽ ነው። አይ ዛሬ ግን ለምንድን ነው የተፈለግኩበት?
አይ ብዙ የምናወራው ነገር አለ እኔ እናንተ እና እስከ ዛሬ ድረስ ብዙ ያደረግነው አለ። ያስቀየምኩ ሊኖር ይችላል። አንተም ያስቀየምከኝ ነገር ሊኖር ይችላል። ያንን ይቅርታ ጠይቀህና በመጀመሪያ ግን አንድ ጥያቄ የምጠይቅህም አለኝ በዚህ መሀል ማለት ነው። እሚትን ትወዳታለህ ግን?
የማይጠይቅ ጥያቄ ነው የምጠይቀው።
አይ ጠየቅኩ ስለ ማስመሰል ነው ወይስ በትክክል ትወዳታለህ ወይ?
እንዴት በዚህ ልክ ማስመሰል አለ እንዴ? ባልወዳትና ባላፈቅራት ሲጀመር ከአንተ ጋርም ጠብ መፍጠርም አይጠበቅብኝም። ያንን ሁሉ ነገሮችን ማድረግ አይጠበቅብኝም። ሲጀመር ግልጽ ነው እንደምወዳት። እንዴ ለምንድን ነው የጠየከኝ?
አይ ይህንን ማወቅ የምፈልጋቸው ነገሮች አሉ።
እስካሁን እኮ ማወቅ ራሱ ይኖርብህ ነበር።
አይ ማወቅና ተግባራዊ ማድረግ ይለያያል። ለእሷስ ያለ ስሜት ጊዜያዊ ነው ወይስ ዘለቄታዊ ነው የሚለውንም ማወቅ አለብኝ።
ነገርኩ እኮ እንደማፈቅራት ነገርኩ። ግልጽ ነው በቃ ጊዜያዊ የሚባል ነገር ምናምን የለም።
እና ባለፈው ለምንድን ነው እምቢ ብለህ ትተሃት የሄድከው?
እኔ አሁን ስላለፈው ልታወራኝ ነው ወይስ ሌላ ነገር ነው?
አይ ጠየቅኩ መመለስ እኮ ነው።
ሲጀመር እኮ የዛለት በተፈጠረው ነገር አንተ ራስህ የገባ መስሎኝ ነበር፣ ግን አልተረዳህም። ምክንያቱም እንደ ቀላል ውጣ ስትል እኔም ወንድ ልጅ ነኝ አይደለ? አሳዘንከኝ። በቃ ስላሳዘንከኝ እኔም በሰዓቱ ትቻት ሄድኩኝ። በቃ ምንም አማራጭ የለኝም።
እሷ አታስመስል። የአንተ ስሜት እያለ ለእሷ ምን ያህል እንደምትወዳት ራስን እያወቅህ ይህንን ነገር ቆርጬ እሄዳለሁ ብለህ አታስብ።
በቃ በሰዓቱ ግን የመጣልኝ እሷን ትቼ መሄድ ነበረ። በቃ ሄድኩኝ። አልፏል እኮ አሁን ስለዛ ማውራት አይጠበቅብንም። አሁን ዛሬ ለምንድን ነው የፈለግከኝ?
አይ እሷም ቤት አለች፣ የምናወራቸው ነገሮች አሉ አብረን ያንን እንድናደርግ እፈልጋለሁ።
ብዙ ጊዜ እኮ አወራን። ምንም እኔ እና አንተ መካከል የሚፈጠርም ወይ መፍትሄ ልናገኝ አልቻልንም አይደል እንዴ?
አይ መፍትሄ ነው። እኔ በራሴ የወሰንኩት መፍትሄ ስላለ እሱን አብረን ቁጭ ብለን እንድናወራና መፍትሄው ላይ እንድንገባ ነው የመጨረሻ ውሳኔን ይዤ የመጣሁት።
እሺ ስለምንድን ነው ውሳኔ ምንድን ነው?
እኮ እሱን ውስጥ ገብተን የምናየው ይሆናል። ለእሱ አታስብ፣ ውስጥ ገብተን እናያለን፣ እናወራለን።
እኔ ግን ምንም ማውራት አልፈልግም።
ለምን?
በቃ ምንም ማውራት አልፈልግም።
ለምንድን ነው ማውራት
ማለት የምትፈልገውን ነገር አንተ በል። ምንም ነገር እኔ ማለት አልፈልግም።
እዚህ ጋር እኮ የምናወራቸው ነገሮች አሉ
እኮ የፈለግከኝ አንተን አይደለ? እኔ በቃ ማውራት አልፈልግም ዛሬ።
እኮ እሱን እናወራለን።
አቤት።
ቁጭ በል።
ቁጭ በል።
ወንበሩን አምጥተሽ እዚህ ጋር ቁጭ በይ።
ምን ነው በሰላም ነው?
በሰላም ነው። ዛሬ የማወራችሁ ነገር ስላለ።
ምን እኛን ነው?
አዎ።
ምን?
ይሄ እንደምጀምረው አላውቅም፣ ግን በመጀመሪያ አንቺን የምጠይቅሽ ነገር እኔ አንቺን ካወቅኩሽ በጣም ረዘም ያለ ጊዜ ነው አይደለ? ዮናስን ካወቅኩት ደግሞ ትንሽ ቅርብ ጊዜ ነው። ግን ብዙ ነገር ክፉ ደጉንም አሳልፈናል እኔና አንቺ። ግን ካወቅኩሽ ሰዓት ጀምሮ አሁን ላይ በፊት አይደለም የበፊቱን ተውና አሁን በቅርቡ በፊት እንደምታፈቅሪኝ እንደምትወጂኝ አውቃለሁ። ለእኔ ምን አይነት ስሜት እንደነበረሽ ሁሉ አውቃለሁ። ግን አሁን በምታደርጊው act በምታደርጊው ነገር ሁሉ ብዙ ጊዜ ቁጭ ብዬ አይሻለሁ፣ ራሴንም አዳምጠዋለሁ። ከቀን ወደ ቀን የምታደርጊው ነገር የምልሽን ሁሉ ተግባራዊ ለማድረግ ምንም ፍላጎት እያሳየሽኝም አይደለም።
ባለሁበት ሁኔታ ላይ ነው ለዛ
አይ ባለሽበት ሁኔታ ሊሆን ይችላል። በፊት ያለው ስሜትና አሁን ያለው ስሜት ከአንቺ ጋር በቃ የሰማይና የምድር ያክል ተራርቋል። በፊት ብቻችንን በነበርን ሰዓት የምታሳየኝ ሁሉ ነገር አሁን ላይ ባዶ ነው። ማንን ካገኘሽ? ዮናስን ካገኘሽ እሱን ታዩና እኔ እንደምወድሽ ፍቅሬ እንደምገልጽ በምገልጽልሽ ሰዓት አፈቅርሻለሁ በምልሽ ሰዓት ወደ አልሆነ ሀሳብ ውስጥ ነው የምትገቢ። ያንን እያልኩሽ ሁሉ ራሱ በሀሳብ ጥለሽ ነው የምትሄጂው። ልክ እንዳሁኑ ማለት ነው እንደምታሳይ አሁን ራሱ እያወራሁሽ የለሽም በሀሳብ።
ቆይ እሷን ብቻ ነው የፈለግከው ወይስ እኔንም ነው? ማለት ስለ እሷ ብቻ ነው እያወራ ያለው እኔ ምን አደርጋለሁ ታዲያ?
እኮ ወደ አንተ እመጣለሁ።
እሺ ቶሎ በል።
እኔ እዚህ ጋር ሶስታችንም አሁን ያለንበት ትልልቅ ሰዎች ነን። ተነጋግረን መፍታት ብዙ የምንችላቸው ነገሮች አሉ አይደለም እንዴ? በማውራት ብቻ የምንፈታቸው እኮ ብዙ ነገሮች አሉ። ሁል ጊዜ ጭቅጭቅና ሁል ጊዜ አተካራ ውስጥ መግባት አያስፈልግም አይደል? ባላቅም ከእናንተ እኔ የሚመስለኝን ነው እየተናገርኩ ያለሁት
እኮ። እሺ አሁን ምን አድርጉ ነው የምትለን
ልክ ነህ፣ ግን ለመፍታት እኮ ብዙ ሞክረን ነበር። ልዑል፣ አንተ ያልገባህ ነገር ብዙ
አይ እኔ አሁን የራሴን የሆነ የመፍቻ መንገድ ይዣለሁ።
እኮ? ስለዚህ መፍትሄው መናገር ነው ታዲያ። ይሄ ሁሉ ከመናገር በቃ ይሄኛው እኮ አለፈ። አሁን ሁሉንም ነገር እናውቀዋለን። ስለዚህ መፍትሄ ካለ ክሱ መናገር ብቻ።
እሺ አንቺ ለእኔ ያለሽን ስሜት በግልጽ እንድትነግሪኝ እፈልጋለሁ።
ነገርኩህ እኮ ደጋግሜ መንገር አልችልም ከዚህ በኋላ።
እሺ ለእኔ ነግረሽኛል አይደለ?
አዎ።
ለእሱ ያለሽን ስሜት ንገሪኝ።
ለእሱም ነግሬዋለሁ።
እኔ ፊት እንድትነግሪኝ እፈልጋለሁ።
እሱ ልጠይቀኝ ነው?
መልሽልኝ።
ይሄ ነው የምፈልገው።
እንድትመልሽልኝ እኮ ነው የምፈልገው።
አሁን ላይ ልመልስ ዝግጁ አይደለም።
ለምንድን?
አሁን ስለ ፍቅር መገላለጽ ተውና በቃ ወደ መፍትሄው እንግባ።
እኮ አይደለም። አንተ ደግሞ ቅድም የነገርከኝ እሷ ፊት እንድትነግረኝ እፈልጋለሁ።
ታውቀዋለች፣ መናገር አይጠበቅብኝም።
ንገረኝ።
የምታውቀው ነገር ነው በቃ።
ምንም እኮ ነገር የምታውቀው ነገር የማታውቀው ነገር አይደለም።
ብዙ ጊዜ እኮ ለእሷ ነግሬያታለሁ። እዚህ ጋር መደጋገሙ አይደለም መፍትሄ።
በቃ ለእሷ ነግረሃታል አይደለ? እኔ ፊት ብትነግራት ምንም የምትሆነው ነገር የለም።
ምን ነግረኸው ነው?
ንገራት።
አንተ የምትፈልገው እሷ ለአንተ ያላትን ስሜት ነው የፈለግከው ወይስ እኔ ለእሷ ያለኝ
ምንድን ነው
የሁለታችሁንም ስሜት ማወቅ እፈልጋለሁ።
እኮ መጀመሪያ እሷን እወቅ በቃ። ከዛ የኔ ማወቅ አይጠበቅብህም።
እኮ ንገራትና የምትለን ሰማ።
እኔ ደግሞ መጀመሪያ እሷን ማወቅ ነው የምፈልገው።
የመጣችሁበት ዓላማ ለምንድነው የማትናገሩት?
እኔ አይደለሁም የመጣሁት እሱ
እና ስለዚህ አንተ ያመጣኸው ምክንያትህን አትናገርም እና
እኮ ነገርኩሽ። ስሜትሽን ግለጭለት ብልሽም ፍላጎት አለ እያሳየሽኝ አይደለም።
አሁን አልገልጽም። በቃ ከዚህ በፊት ገልጽ ያለው ያለኝን ስሜት ለሁለታችሁም ያለኝን ተናግሬያለሁ።
ግን እኔ ጋር ስትሆኚ ግን ልብሽ ወዴት እንደሆነ ታውቂዋለሽ። ለምንድን
በቃ ወዴትም ሆነ ወዴትም ምንም ማድረግ አልችልም። አሁን ምንም ላደርግ አልችልም።
አሁንም ጭቅጭቅ እንጂ ምንም መፍትሄ እየፈጠርን አይደለም። በእናትህ የሆነ ነገር በልና በቃ።
አንዴ ቆይ። እኔ ጋር ግን የምታሳይኝ ስሜትና እሱ ሲመጣ የምታሳዩ ስሜት አንድ አይደለም አይደል እንዴ? ለምን ፊትሽን ታዞሪያለሽ?
አሁን ማለት ነው። አሁን ልትጨቃጨቁ ነው የመጣችሁት ወይስ ደግሞ የሆነ መፍትሄ ይዘህ ነው የመጣኸው?
ምንም ልጨቃጨቅሽ አይደለም የመጣሁት።
እየተጨቃጨቅክ እኮ ነው። ከተናገርክ ተናገር፣ ካልተናገርክ ደግሞ እኔ መጨቅጨቅ አልፈልግም። በቃ
ህፃን ልጅ አይደለም፣ ትልቅ ሰው ልጅ ነኝ። ይገባሻል? ብዙ ነገሮችን የምታደርጊውን ድርጊቶች ሁሉ አውቃለሁ። እሱን ታየውና እዛ ጠርቻችሁ መተሽ እሱ ፊት መጥቶ እንደምወድሽ ስነግርሽ ፍቅሬሽን ግለጪልኝ ስልሽ ትወጂኛለሽ ነይ ሳሚኝም ስልሽ እሱ ፊት ያደረግሽውን ታውቂዋለሽ። ገብቶሻል? እንኳን ፍቅርሽን ልገልጪልኝ እሱን በሙሉ ዓይንሽ ለማየት ራሱ ነው የጨነቀሽ። ያንን ማወቅ መቼም እኔ ብቻ አይደለም የትኛውም ሕዝብ ያውቀዋል ይህን ነገር ማለት ነው። ማንኛውም ሰው ያውቀዋል በሁለታችሁ ያለውን ፍቅር። ስለዚህ እኔ ደግሞ ለዚህኛው ትልቅ የራሴን የሆነ ምርጫና ውሳኔ አምጥቻለሁ። ያንን ነገር ለማድረግ ነው ዛሬ የጠራኋችሁ።
እኮ ውሳኔህን ተናገር። ያለፈውን ነገር አታንሳብኝ።
እኮ እሱን እኮ ወደ ውሳኔ እኮ ልገባ ነው። አንተም ተነስ፣ እሺ በለኝ፣ ተነሽ አንቺ
ለምን ደግሞ
እኮ እሺ በይኝ፣ ተነሺ፣ እኔ የምልሽን አድርጊ።
እሺ ከዛስ?
በቃ ዛሬ ትልቅ ውሳኔ የራሴን የምለው የወሰንኩት ደግሞ ሁሌም ቢሆን እንደምወድሽ እንድታውቂ እፈልጋለሁ። ዛሬ ይህን ስወስን ጤነኛ አይደለም ብላችሁ ልታስቡ ትችላላችሁ። ሞኝ ነው ጅል ነው ልታሉ ትችላላችሁ። ግን ለእኔ ያለሽ ስሜትና ከእሱ ያለሽ ስሜት ሳስበው ለእሱ ያለሽ ፍቅር በጣም ከኔ በለጠ። ምን ያህል እንደምትወጂውም ተረድቻለሁ፣ አይቻለሁ። እኔ ደግሞ በሁለታችሁ መሀል የፍቅር መቀስ ሆኜ መቆየት አልፈልግም እና ለአንድና ለመጨረሻ ጊዜ ይህን ውሳኔ ስወስን እጅሽን ስጪኝ።
አልገባኝም። ከዛስ?
አንተም እጅህን ስጠኝ። ይህን ሳደርግ ማልወድሽ ያህል ስሜት እንዲሰማሽ አልፈልግም። በጣም እንደምወድሽ ግን እወቂ። ከአንቺ ጋር ለመራቅ አስቤ አይደለም። ሁልጊዜም ቢሆን እወድሻለሁ። እንደማፈቅርሽ ግን እንድታውቂ እፈልጋለሁ።
እሺ አሁን ምንድን ነው የምትለው? ለምንድን ነው የምታዝነው?
አይ፣ የማዝንበት የራሴ የሆነ ጉዳይ ስላለኝ። ልክ እንደዚህ ካሁን በኋላ እንድትጎዳትም አልፈልግም። በጣም ነው የምታምሩት። እጇን ያዛት። አንቺ እንድትጎጂው አልፈልግም። ሁሌ እንደዚህ አብራችሁ እንድትሆኑ እፈልጋለሁ። ካሁን በኋላ ግን በመሀላችሁ አለ እየወደድኳችሁ ነው የተለየኋችሁ እና አንተም ጥሩ ሰው ነህ። በጣም ነው የምወድህ የማከብርህ። ግን ሁሌም ቢሆን ለእሷ ጥሩ ሁንላት። እሺ? አንቺም ቢሆን እንድትጎጂው አልፈልግም። እኔ የምመኝላችሁ እንዴት እንደምጠብቃችሁ ታውቃላችሁ? አንድ ላይ ሆናችሁ ልጆች ወልዳችሁ ቤታችሁ ስትጠሩኝ የወለዳችሁትን ልጅ ሳቅፍ ነው የሚታየው። ወደ ላይ ልጅ ሁሌም እወዳችኋለሁ። ግን አንድ መጨረሻ ማድረግ እንፈልጋለን። ሰናበት። መጨረሻ አንዴ ደስ እንዲለኝ ተቃቅፋችሁ እንዳችሁ ፈቃደኛ ከሆናችሁ።
ለምንድን ነው ይሄን የምታደርገው?
ማድረግ ስለፈለግኩ ነው። እሺ አትሉኝም?
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድህ አውቃለሁ ታውቃለህ፣ ሆድዬን አንተም ታውቀዋለህ። የእህል ውሃ ነገር ምን ታደርገዋለህ? ሆድዬ ምን ታደርገዋለህ? ልሸኝ ጨክኜ የምወድህን ሰው፣ ሆድዬ የማፈቅርህን ሰው፣ ከእንግዲህ ከጠለቀ ፀሐይ የውስጤ ጀንበር፣ ጨልሟል የልቤ አዳራሹ እርም ነው ማፍቀር። ሰው ወዶ ሰው እንደመለየት ክፉ ነገር የለም። ልሸኝህ የመጨረሻዬ በሊሁን ግድ የለም። ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል።